የዕለቱ ምስባክ መዝሙር 106 ቁጥር 31። ንግሩ ለእግዚአብሔር ምሕረቶ ወመንክሮሂ ለእጓለ እመሕያው ወያዐብይዎ በማኅበረ አሕዛብ። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱም እግዚአብሔርን ያመስግኑ፣ በአሕዛብ ጉባኤ ከፍ ከፍ ያድርጉት። የሐዋርያት ሥራ ምዕራፍ 16 ቁጥር 26። የወህኒ ቤቱ በር ተከፈተ ይላል። የአንድ ወህኒ ቤት በር ተከፍቶ የእስረኞች እግር ተፈቶ ቢገኝ የወህኒ ቤቱ ጠባቂ ምን ያህል ቅጣት እንደሚደርስበት ሁላችንም የምንገነዘበው ነው። የሮማ ግዛት በነበረችው በፊልጵስዩስ ወህኒ ቤት የሆነውን ታሪክ ከዛሬው ክፍላችን እንመለከታለን። የወህኒ ቤቱ በር በጥብቅ ተዘግቶ ነበር። እስረኞቹ ቅዱሳን ጳውሎስና ሲላስ ሌሎችም ሁሉ በቁርኝት ታስረው ወደ ውስጠኛው ክፍል ተጥለው ነበር። በመንፈቀ ሌሊት የወህኒ ቤቱ መሠረት እስኪናወጥ ድረስ የመሬት መነዋወጥ ሆነ። የወህኒ ቤቱ በር ተከፈተ፣ እስረኞቹ ተፈቱ። የወህኒ ቤቱ ጠባቂ ይህን አይቶ ራሱን ሊገድል ነበር። ምክንያቱም አንድ እስረኛ ቢያመልጥ ጠባቂው በእስረኛው ፋንታ መሰቃየት እንዳለበት የሮማ ሕግ ስለሚያዝ ነው። ቅዱስ ጳውሎስ ግን ጠባቂው በራሱ ላይ ክፉ እንዳያደርግ አስጠነቀቀው። በዚህ ጊዜ ቅዱስ ጳውሎስ ያደረጋቸውን ሦስት ነገሮችን እንመልከት። ቅዱስ ጳውሎስ በግንድ ተጠርቆ ታስሮ ሳለ በመንፈቀ ሌሊት ይዘምር ነበር። ክርስቲያን በየትም ቢሆን ጌታችን ኢየሱስ ክርስቶስ ከእርሱ ጋር አለ። ክርስቶስ ከእርሱ ጋር ከሆነ በእስር ቤትም እንኳ ቢሆን ነጻነት አለ። በመንፈቀ ሌሊትም ብርሃን አለ። ቅዱስ ጳውሎስን አስሮ በእስር ቤት ለዘጋበት የወህኒ ቤት ጠባቂ የድኅነት በር ከፈተለት። ጠባቂው እድን ዘንድ ምን ላድርግ ብሎ በጠየቀው ጊዜ በጌታችን በኢየሱስ ክርስቶስ እመን፣ አንተና ቤተሰቦችህ ትድናላችሁ በማለት የመዳን በር ከፈተለት። በጳውሎስ ጠባይ ምቀኝነትና በቀል አልነበረምና። ቅዱስ ጳውሎስ የቤተ ክርስቲያንን መብት ለማስጠበቅ የቆመ ሰውም ነበረ። የሮማ ዜጋ መሆኑን አሳወቀ። የሮሜ ዜግነት ያለውን ሰው መግረፍ ደግሞ እስከ ሞት ድረስ ያስቀጣ ነበር። ሆኖም ቅዱስ ጳውሎስ ለራሱ የራሱን መብት ለማስከበር አልቆመም። ነገር ግን በፊልጵስዩስ ላቋቋማት ቤተ ክርስቲያን መብት ቆሟል። ቤተ ክርስቲያኗ መብት ያላቸው ሰዎች እንደሌሏት ሆና እንድትታይ አልፈለገም ነበርና። ከወህኒ ቤቱ ጠባቂስ ምን እንማራለን? የሚያስደንቀው ነገር የወህኒ ቤቱ ጠባቂ ወዲያውኑ እምነቱን በሥራ ማረጋገጡ ነው። የእስረኞቹን የጳውሎስንና የሲላስን የጀርባ ቁስል አጠበላቸው፣ ማዕድ አቅርቦ መገባቸው። የክርስትና እምነቱን በምሕረት ተግባር አተመው። አዎ፣ የአንድ ሰው የክርስትና እምነት ሰውየውን ርኅሩህ ካላደረገው ክርስትናው ፈጽሞ ክርስትና ሊሆን አይችልምና። የአንድ ሰው የልብ መለወጥ በስራው መለወጥ ካልተረጋገጠ ለውጡ የማስመሰልና የማታለል ለውጥ ነው። ይህ ሰው ግን ፍጹም ለውጥን በማሳየቱ እርሱና ቤተሰቡ ድነዋል። እንግዲህ እኛ ከዚህ ምን እንማራለን?
እንደ ቅዱሳን ጳውሎስና ሲላስ ሰዎችን ከሞተ ሥጋና ሞተ ነፍስ ልናድናቸው፣ የመዳን በርን ልንከፍትላቸው፣ ስለ ቤተ ክርስቲያናችንና ተከታዮቿ መብት ልንቆም ይገባናል። እንደ ወህኒ ቤቱ ጠባቂም ለታሰሩትና ለታመሙት፣ ለተራቡትና ለተጠሙት፣ ለታረዙትና መጠለያ ላጡት የምሕረት ሥራ በመስራት እምነታችንን በሥራ መግለጥ አለብን። እንደ ወህኒ ቤቱ ጠባቂ ዛሬም በሌላ መልኩ ከጦርነት፣ ከረሃብ፣ ከመፈናቀል፣ ከመጠላላት፣ ከመለያየት ለመዳን ምን ላድርግ የሚል ጥያቄ የሚያቀርብ ሊኖር ይችላል። አንተና ቤተሰብህ ሕገ እግዚአብሔርን ጠብቁ፣ ታቀቡ፣ ተወሰኑ፣ ከዝሙት ተጠንቀቁ፣ ይህንን ካደረጋችሁ ትድናላችሁ የሚል መልስ ለመስጠት መቻል አለብን። አምላካችን ቅዱስ እግዚአብሔር በሰማነው ቃል ይባርከን፣ ይቆየን።